አሰላሙ አለይኩም ወረሕመቱላህ ወበረካቱሁ። ወንድሞች እህቶች፣ እንግዲህ ትላንትና ራሳችሁን ጠብቁ ብሎ ሲናገር የነበረው ጀማል ዛሬ ተመለሱና እሱንም ወሰዱት ማለት ነው። ምንም ማድረግ አይቻልም እንግዲህ በዱዓ።
ወይኔ ጀማል፣ ወይኔ ወንድሜ ተያዘ። ጀማል ወንድሜ የምለው ወንድሜ ሰው ሀገር በረሃ ላይ ትናንትና ጓደኛ አለኝ ብዬ እሱንና አረፋትን ጓደኛ አለኝ ብዬ በረሃ ላይ ይኸው ትናንትና ጓደኛ ላስታውቃችሁ ብዬ ወላሂ ጀማል ተያዘብን ዛሬ። ሱብሃንአላህ አሁን ጠዋት ተያዘ። ይኸው አቦ ምን እንደምላችሁ አላውቅም። ጓደኛ በና ወንድሜ ተያዘብን። ወላሂ ወንድሜ የምለው ጓደኛ ተያዘብኝ ማለት ነው። እኔ አሁን በቃ ከፍቶኛል። የመጨረሻ ነው የከፋኝ። ወላሂ ነው የምላችሁ። በቃ ምን እንደምላችሁ አላውቅም። ቃላት ሁላ ነው ያጠረኝ። አሁን ብደውልለት ስልኩን አነሳም። በስማ ምናምን ሊያደርገው ነው ምናምን ያው ነበር አሁን ራሱ ማለት ነው። ስለዚህ እባካችሁ ዱአ አድርጉለት፣ እንዲፈታ ዱአ አድርጉለት። ወንድሜ ተይዞብኛል ነው የምላችሁ። ወላሂ የምሬ ነው። ሱብሃንአላህ አያድርስባችሁ። ወላሂ ሰው በረሃ ላይ ጓደኛ መታወቅ አያድርስባችሁ። የኔ የምትሉ ሰው በቃ አይበረክትም። ሱብሃንአላህ ይኸው በእኔ ላይ ደርሷል፣ በእናንተ ላይ አይድረስ። ወላሂ ጀማልዬ ተያዘብኝ። ወላሂ ጀማል ተያዘብኝ። ሱብሃንአላህ አያድርስባችሁ። ወይኔ ምስ
ይዞም ዓለም ዓለም ይዞም መልክዬ መልኬ ሳዱላይ ይዞም ዓለም ዓለም ይዞም ዓለም ዓለም
አሳልፈናል የማይረሱ የደስታ ጊዜ፣ አዲስ ሆነብኝ ወዶ መለየት ክፉ ትካዜ፣ ማን አለኝ።
እንግዲህ ዛሬ የሰማነው ዜና ትንሽ ይከብዳል። ያው እንግዲህ አናውቀውም፣ ባናውቀውም ያው እኛ ቲክቶክ ላይ ቤተሰብ ሆነናል አብዛኞቻችን። በጣም ያዝናናናል። ከዘረኝነት የጸዳ፣ የሰው ሃይማኖት የማይነካ፣ ሰው የሚያከብር ልጅ ነው እኔ እስከማውቀው ድረስ ማለት ነው። አገርን የምትገባባት ኮራ ብለህ ግባ፣ አይዞኝ፣ አላህ ካንተ ጋር ይሁን፣ በሰላም ግባ። እኔ ይሄንን ነው ልልህ የምችለው። አንድ አለች ግን እኔ ይሄን ሰሞን የማያት ልጅ ማለት ነው፣ እንደ ሰው ለብሳ አውሬ የሆነች ልጅ፣ ባለፈውን በአጫሉ ብዙ ስትል ሰምቻታለሁ። ዛሬም በጀማል እልል እንኳን ታሰርክ እህቴ። ለእሱ የተመኘሽውን መታሰሩ ምንም ማለት አይደለም፣ አገሩ ነው የሚገባው። ግን እንደዚህ ያድርጉክ በደንብ እንትን ይበሉ ምናምን ላልሽው የሰው ልጅ የዘራውን ነው የሚያጭደው። ለሰው ክፉ የሚያስብ ሰው አንቺ ለእሱ የዘራሽው ራስሽ ነሽ የምታጭደው። ሁል ጊዜ የዘረኝነትን ጥግ፣ የዘረኝነትን ክፋት፣ የዘረኝነትን ቀፋፊነት አንቺ ላይ ነው ያየሁትኝ። ስትታይ ሰው ትመስያለሽ ካናለባበስሽ፣ ግን አውሬ አውሬ ነው ለብሰሽ የምትመጪው። አባቴ አላህ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶች የሀገሬ ልጆች? ሰላም ነው። ጀማል ተይዟል እየተባለ ነው። ያው ሁሉም እየማለ ነው እያወራ ያለው። አላህ በሰላም ያስገባ ከአንተ እና ደግሞ የልኡካን ቡድኑ ዛሬ ነው ነገ ይገባል እየተባለ ነው። ለሀገር ቤታቸው ይሄዳሉ እየተባለ ነው። እና ለራሳችሁ ዱዓ አድርጉ፣ እሱንም አላህ በሰላም ያስገባው በሉና ዱዓ አድርጉለት። እዚህ ጋር መታችሁ አታሽቃብጡ። ደግሞ ሌላው ዝም ብሎ ሚዲያ ላይ ወጥቶ ማለቃቀስ ምንድን ነው? ለሱ ዱዓ አድርጉለት፣ በሰላም አላህ ያስገባው እሱን። የቀረውንም ደግሞ አላህ በሰላም ይጠብቃቸው፣ አላህ ይጠብቃቸው፣ ሰላም ለሀገራችሁ ያብቃችሁ ብላችሁ እስር ቤት ላሉት ዱዓ አድርግላችሁ። ስታሽቃብጡ ደግሞ እሱን እየሰደባችሁ በ comment እንትን የምትሉት ናቸው። አሁን ደግሞ like እና share ለማግኘት እሱን post እያደረጋችሁ ምናምን እያለቃቀሳችሁ ተው፣ ማሽቃበጥ አቁሙ። ሰው ሲኖር እርዱ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። እስኪ ልሳቅ ትንሽ፣ ውስጣችን ረሮ እያለ የሚሆን ፈገግ ልበል። እስኪ በጣም ነው ግርም የሚለኝ ወላሂ ላዚም። አይናችን እችን ሁለቱን አይናችን ጥያቄ ነው። እችን ሁለትን አይንሽን አውጪና የዚች ዓለም ላይ ያለውን ጥያራ አይሮፕላን ልስጣችሁ ብትባሉ ትሰጣላችሁ? አትሰጡም። አይደለም? አይሰጡም። እኔ አልሰጥም። የፈለገ ሀብት ቢመጣ አይኔን አውጥቼ አልሰጥም። ይህንን አይን አላህ ሱብሓነሁ ወተዓላ በበረሃ በባህር ቤትም ቤትም ሳንደክም ሰጣን ፈጣን። አልሐምዱሊላህ ረብል ዓለሚን። እኛ ግን እሱን ትተን፣ የእሱን ፍራቻ ትተን የዚህ ነገር መንግስት ነው የምንፈራ፣ እስር ቤት ነው የምንፈራ። ሌሽ ለምን ጀሃነምን አልፈራችሁ? ዛሬ እዚህ ሚዲያ ላይ የምታለቅሱ ሴቶች ነው ብዙ ጊዜ። ለምን ፈጣሪያችን አንፈራ? ሌሽ ርዝቃችሁ አላህ ሱብሓነሁ ወተዓላ እጅ ነው፣ በሰው እጅ።
35,000 وماسك الفلوس كذا.
አንዳንድ ሰዎች እኮ ማለት ነው አማኝ ሰው እንደማይፈራ ታውቃላችሁ። ግን ያመነ ሰው ማለት ነው፣ በፈጣሪው ያመነ፣ በአላህ ሱብሓነሁ ወተዓላ ያመነ ሰው ከምንም እንደማይፈራ ግን አታውቁም? ግን አትረዱም? ቢሞቱ እንኳን ሌላው ቅርና ማለት ነው ከፈጣሪ ከሆነ ምንም አይደለም። ቤተ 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 እሱን አምላክ አርግታችሁ ያዙ፣ ሱልጣን ከፈለጋችሁ ማለት ነው። እነሱን ከፈለጋችሁ እንደ አምላክ ያዙ፣ አምልኩ እነሱም ማለት ነው። ገባችሁ? ምክንያቱም አንድ አማኝ የሆነ ሰው የፈለገ ሙሲባ በላ ቢመጣ ምንም አይመስለውም። الذين إذا أصحابتهم مصيبة قالوا إنا لله قالوا إنا لله وإنا
ዋይ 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 ዋይ። አመመኝ ታመመ ስሰማ የወገኔ ስቃይ፣ አመመኝ አመመኝ ስሰማ የወገኔ ስቃይ፣ አመመኝ አመመኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደዚህ አይነት comment ኦች ወደ 100 ይቆጠራሉ። ሁላቸውንም አይቻለሁ፣ ግን ሁላቸውም ካፍሮች ናቸው። ሁላቸውም ካፍሮች ናቸው። አንድ ሙስሊም አላየሁም ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ግርም ከምለኝ ውስጥ ማለት ነው፣ ግርም ከምለኝ አሁን ጀማልና እኔና ሸምሰዲን ምንድን ነው ልዩነታችን? ሶስታችንም ሙስሊም አይደለም? ለምንድን ነው እሱን ከሚወስዱ እኔና ሸምሰዲን ቢወስዱ የተሻለችው? እስቲ ሙስሊሞች ንቁ ስላችሁ እኮ እኔ በምስክር ነው፣ ከነ ማስረጃው ነው እኮ፣ ሌላ ነገር አይደለም። እውነቴን ነው የምላችሁ። እኔም የማንም ሰው ጥላቻ፣ የማንም ሃይማኖት ጥላቻ የለብኝም። ግን ንቁ ስላችሁ በምክንያት ነው። ሁለተኛ ላይ ደግሞ ለካፍሮች የምመልስላችሁ መልስ አለ፣ አጥጋቢ መልስ ማለት ነው። አንድ አማኝ የሆነ ሰው በብዙ ነገር ይፈተናል። እውነቴን ነው የምላችሁ። የኔ ነፍስ፣ የኔ ህይወት፣ የኔ መታሰር እዛ እስር ቤት ውስጥ ካሉት ህፃኖችና እናቶች ወላሂ አያንሱም። እንደውም እነሱ ተፈቶ እኔ በታሰርኩኝ በእነሱ ቦታ ነው የምለው ማለት ነው። ምንም መስሎ አይታየኝም። አላህ ለእኔ መታሰሩ ኸይር አስቦ፣ አላህ ለእኔ እኔ መታሰሬ ለእኔ መልካም የሚሆን ከሆነ ብታሰር ደስታዬ ነው። ገባችሁ አይደለም? አንድ ሙስሊም የሆነ ሰው እሾክ እንኳን አትወጋው ምን እስካልሆነ ድረስ፣ የወንጀሉ ማባሻ ወይ ደግሞ የወንጀሉ መቀነሻ እስካልሆነ ድረስ ማለት ነው፣ አይፈተንም። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ከእናንተ በላይ ያሉትን አትመለከቱ፣ ከእናንተ በታች ያሉትን ተመልከቱ ነው ያሉት። እኛ እስልምናችን እኮ እንደዚህ ብርሃን ናት ማለት ነው። በቃ ምን ብዬ ልንገርህ፣ ከኔ በታች እህቶቼ ወንድሞቼ አልጋ ላይ ስንት ዓመት የተሰቃዩ አሉ፣ በበሽታ በህመም። እኔ እዚህ እስር ቤት ውስጥ በጤናዬ መቆሙ ችግር ነው ችግር ነው እንዴ? ከተወሰነብኝ ከተጻፈብኝ። ችግሩ እኮ ሃይማኖታችሁ ላይ ራሱ የእግዚአብሔር ፍርድ ተቀበል የሚለው አለ፣ ግን አትሰሙም። የእግዚአብሔር ፍርድ ትላላችሁ እንጂ አትሰሙም። ሁላችሁም ደግሞ መስቀል አንጠልጥላችሁ ነው profile ኣችሁ ላይ። እስቲ ይሄንን አውልቁና ራቁታችሁን ሂዱ፣ ዝም ብላችሁ ሃይማኖት እንዳሌለው ሰው ማለት ነው። በሃይማኖታችሁ የማይፈቀደውን ድርጊት ታደርጋላችሁ። በክርስትና የማይፈቀደውን አስተሳሰብ ታስባላችሁ። ይሄ ሁሉ ምንድነው? በውስጣችሁ ያለው ጥላቻ ነው። አዑዙ ቢላሂ ሚንኩም። በአላህ እጠበቃለሁ ከእንደናንተ አይነትና ተመሳሳዮቻችሁ ማለት ነው። እኔ ወንድሜ ጀማል በመያዙ ምንም እንትን አላለኝም፣ ግን ሙስሊም ነው። ትንሽ ምንም ሳይማር ሳይለወጥ ኢንሻአላህ አንድ ቀን እለወጣለሁ እያለኝ ተስፋ ሲያደርግ በዚሁ መቀጠፉ ነው እንጂ ማለት ነው። ሞትም ቢሆን ይሄ ነው እንዴ ለካ ብዬ ነው ያሰብኩኝ እንጂ ሌላ ነገር ምንም አያሳሰበኝ ነገር የለም። ገንዘብ እናገኛለን፣ ግን ህይወታችን ሳንቀይር ከቆሻሻ ህይወት ሳንወጣ ወደ ሀገራችን መግባቱ በጣም ይከብዳል ማለት ነው። ወደ አላህም ስንሄድ እንደዛ ነው እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቲክታኮች እንዴት ናችሁ? ሰላም ናችሁ? እውነት የጀማል መያዝ እውነት ከሆነ ማለት ነው ቲክቶክ ላይ ደግሜ አታገኙኝም። እኔ እውነት በጣም ነው ያዘንኩት። በጣም እኔ እንጃ፣ ለትንሽ ጊዜ ተዋውቀን በጣም ጥሩ ልጅ ነው፣ መልካም ልጅ ጀማል ማንኛውም ሰው እንደሚያስበው አይደለም። ብቻ ሌላው አያሳዝነኝም። ሁላችሁም ታታውቁለት የእሱን ጥሩነት። መያዙ በጣም ያሳዝናል። ጀምዬ ምን እንደምል ኧረ እኔ ማመን አቃተኝ። ውሸት ነው በሉኝ። እውነት በጣም ነው ማመን ያቃተኝ። ላይ ላዚም በጣም በጣም እኔ እንጃ ብቻ ይህ ዘንድሮ ለየት ያለ ነው። እሺ እውነት ነው ግን እውነት ነው። እኔ እኮ ማመን አቃ